ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚዎች፣ በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ ወደ እናንተ ይዘን የምንመጣው የመጽሐፍ ቅዱስ ትምህርት ክፍለ ጊዜያችን ሲሆን ባለፉት አራት ተከታታይ ክፍሎች መጽሐፍ ቅዱሳችንን ከኦሪት ዘፍጥረት ቀጥሎ በሚገኘው በኦሪት ዘጸአት መጽሐፍ ጥናት ላይ አተኩረን እንገኛለን። በዚህ መጽሐፍ ጥናታችን እግዚአብሔር በተለያየ መንገድ እያስተማረን ነበር። አሁንም ማስተማሩን ይቀጥላል። በጸሎት በፊቱ ቀርበን እንዲያስተምረን እንጋብዘዋለን። ምናልባት የቀደሙትን ትምህርቶች ያላየን ብንኖር ደግሞ በትንቢት ቃል የወንጌል አገልግሎት የተለያዩ ማህበራዊ ገጾች ላይ እንድታገኙት እናደፋፍራችኋለን። እንጸልይ። እግዚአብሔር አባት ሆይ እናመሰግንሃለን። አንተ ስለረዳህን ስላገዝከን፣ ከቃልህም ደግሞ እንድንማር ይህንን እድል ስለሰጠህን ተመስገን። አሁንም ቃልህን ስንከፍት የልባችንን ደጆች እንድትከፍትልን በማስተዋልና ደግሞም ቃልህን በእምነት ከእኛነታችን ጋር አዋህደን መቀበል እንድንችል አንተ እርዳን። በሕይወታችንም እንድንለማመደው አንተ አግዘን። ስለሰማህን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። የአምስተኛው ትምህርታችን ርዕስ ፋሲካ የሚል ነው። የጌታችን የኢየሱስ ክርስቶስን መስዋዕትነት የሚያሳየንን ድንቅ ትምህርት እናጠናለን። እንዲህ ይላል በዘጸአት ምዕራፍ 12 ቁጥር 26 እስከ 27 ላይ፣ እንዲህም ይሆናል ልጆቻችሁ ይህ አምልኮ ለእናንተ ምንድን ነው ባሏችሁ ጊዜ እናንተ በግብፅ አገር በእስራኤል ልጆች ቤቶች ላይ አልፎ ግብፃውያንን በመታ ጊዜ ቤቶቻችንን ያዳነ የእግዚአብሔር የማለፉ መስዋዕት ይህች ናት ትሏችኋላችሁ ይላል። እንግዲህ ይህ ስለ ፋሲካ የተነገረው ነው። አስረኛው መቅሰፍት ሆኖ እንደመጣ እንመለከታለን። የበኩር ልጆችን በግብፅ ያሉትን የሰብአዊ ዘር ብቻ ሳይሆን የእንስሳትንም ሳይቀር በኩር ያጠፋ እጅግ ከባድ የሆነ የመጨረሻው መቅሰፍት ነበረ። አስረኛው መቅሰፍት። ከዛ በፊት ዘጠኝ መቅሰፍቶች መጥተዋል። እነሱን ደግሞ በቀደመው ጥናታችን ሸፍነናል። ታዲያ አስረኛው መቅሰፍት የእግዚአብሔርን መመሪያ ያልተቀበሉ በግብፅ ያሉ ቤተሰቦችን ሁሉ የመታ ነበር። ይህ ደግሞ በድንገት የሆነ ሳይሆን ብዙ ቀናትን ቀደም ብሎ የታወጀና የሚጠበቅ ጉዳይ ነበር። ቢያንስ ቢያንስ ከዚህ ከመጨረሻው የወንዶችን ልጆች ሕይወት፣ የመጀመሪያዎቹን የበኩር ልጆች የወንዶች ሕይወት ከቀጠፈው የመጨረሻው መቅሰፍት በፊት የነበረውን ዘጠነኛ መቅሰፍት ስንመለከት ለ3 ቀን ምንም አይነት ብርሃን ጠፍቶ እጅግ ከባድ ጨለማ ውስጥ እንዲቆዩ ነበር ዘጠነኛው መቅሰፍት ያደረጋቸው። ያም እንዲዘጋጁ የሚያደርግ ነበረ። ቆም ብለው እንዲያስቡ፣ ከዚህ በፊት የሆነውን ነገር ሁሉ አጢነው የእግዚአብሔርን መንገድ እንዲከተሉ የሚጋብዝ ነበረ። እንግዲህ ይህ በእርግጥም የእምነት ፈተና ነበር። በዚያን ምሽት ማንም እንዲሞት የተገባ አልነበረም። ምክንያቱም ሁሉም ሰው የበኩር ልጁን የማዳን እድል ነበረው፣ እድል ተሰጥቶት ነበር። ይኸውም እድል በበጉ ጠቦት ላይ ብቻ እሱ ታርዶ በዛ ጠቦት ደም ምክንያት እንዲድኑ ነበር እና ፍርዱ በበጉ ላይ ነበረ። እርሱ ብቻ መሞት ነበረበት። አጥፊውን እንዲያልፍ የሚያደርገው ያ የሚታረደው ጠቦት ደም ብቻ ነበር። ለምን ካልን ምክንያቱም ያ የሚያሳየን የሚያድነው ክርስቶስ ኢየሱስ ብቻ እንደሆነ ነው። ይህም ታሪክ ከትውልድ እስከ ትውልድ የሚወሳና እየተወሳ እንዲኖር ተደርጎ እንደነበር እናያለን፣ እርሱ እስከሚመጣበት ጊዜ ድረስ። ስለዚህ በጣም ወሳኝ ክስተት ነበር እግዚአብሔር እስራኤላውያንን ከግብፅ ሲያወጣ እንዲከናወን ያደረገው። ወደፊት ደግሞ የሚመጣውን ትልቁን እግዚአብሔር ሰብአዊ ዘርን በማዳን ረገድ የሚሰራውን ስራ አስቀድሞ የሚያመለክት ነበረ። ስለዚህ እንግዲህ ጥናታችን የሚከተለውን ቅደም ተከተል የጠበቀ ይሆናል። በቅድሚያ ዘጸአት ምዕራፍ 11 ማስጠንቀቂያውን፣ የተሰጠውን ማስጠንቀቂያ እንመለከታለን። በመቀጠልም ዝግጅቱን፣ ማስጠንቀቂያውን ተከትሎ የተዘጋጁ ሰዎች ያደረጉትን ዝግጅት እናያለን። ቀጥለንም ደግሞ ደሙን፣ በተለይ በዝግጅት ውስጥ ያሉ ሁለት ዋና ነገሮች አሉ። ደም አለ፣ እርሾ አለ። ሁለቱን እናያለን። ከዛም ስለ ማስታወስና ስለ ማስተማር እዚያው ምዕራፍ 12 ላይ የሚናገረውን ካየን በኋላ በመጨረሻ ደግሞ አስረኛው መቅሰፍት እንዴት እንደወረደ፣ ታሪኩ እንዴት እንደተዘገበልን አይተን ጥናታችንን እንቋጫለን። እንግዲህ በእነዚህ በአምስቱ ላይ አተኩረን ጥናታችንን እንቀጥላለን። የመጀመሪያው ማስጠንቀቂያው እንዴት እንደመጣ የምናይበት ይሆናል። በዘጸአት ምዕራፍ 11 ቁጥር 1 ላይ የእግዚአብሔር ቃል በሚናገርበት ጊዜ እግዚአብሔር ሙሴን እንዲህ አለው ይላል፣ በፈርዖንና በግብፅ ላይ አንድ ሌላ መቅሰፍት አወርድባቸዋለሁ። ከዚያ በኋላ ፈርዖን ይለቃቸዋል፣ ሲለቃችሁም አንዳችሁን ሳያስቀር ያስወጣል ብሎ ነበር እግዚአብሔር አስቀድሞ የተናገረው። እንግዲህ ይህንን በምናይበት ጊዜ አስቀድመን እንዳልነው ለ3 ቀናት በግብፅ ምድር ጨለማ ነበር። በጨለማ ውስጥ ከቆዩ በኋላ ነበር ፈርዖን በሙሴ ላይ ተቆጥቶ ወደ ቤተ መንግስቱ እንዳይመለስ የነገረው። ቀደም ብለን በምናነብበት ጊዜ በዘጸአት ምዕራፍ 10 ቁጥር 28 ላይ እናገኘዋለን። ሙሴ ግን የፈርዖን የበኩር ልጅ ሕይወት አደጋ ውስጥ በመሆኑ ይህንን ትእዛዝ መቀበል አልፈለገም ነበር። ስለዚህ ሙሴ ለፈርዖን እንደ አምላክ እንደመሆኑ በዘጸአት 7:1 ላይ ሊያደርግ የነበረውን ማሳወቅ ነበረበት፣ በአሞጽ ምዕራፍ 3 ቁጥር 7 ላይ እንደቀረበው። ለዚህ ነው እንግዲህ አሁን ከፈርዖን ፊት በቁጣ የወጣው ራሱ ሙሴ ሆኖ የምናገኘው። የፈርዖን ግትርነትና ውሳኔ የሚያስከትለውን ጥፋት ተመልክቶ ሙሴ ተቆጣ። ብዙ ግብፃውያን ለሙሴ አክብሮት ቢኖራቸውም ማስጠንቀቂያውን ግን አልተቀበሉም ነበር። ስለዚህ ምንድን ነበር ማስጠንቀቂያው ብለን ሄደን በምንመለከትበት ጊዜ በዘጸአት ምዕራፍ 11 ቁጥር 3 ላይ እዛም ላይ መመልከት እንችላለን። እንደዚህ ይላል፣ ለእስራኤል ሕዝብ ለወንዶች ለሴቶችም የብርና የወርቅ ከጎረቤቶቻቸው ስጡን ብለው እንዲወጡ ንገራቸው ይልና፣ እግዚአብሔርም እስራኤላውያንም በግብፃውያን ዘንድ ሞገስ እንዲያገኙ አደረጋቸው። ሙሴም በግብፅ ምድር በፈርዖን ሹማምንትና በሞላው ሕዝብ ዘንድ እጅግ የተከበረ ሰው ሆነ ይላል። ከዚያም በኋላ ሙሴ እንዲህ አለ፣ እግዚአብሔር የሚለው ይህ ነው፣ እኩለ ሌሊት ሲሆን በመላው የግብፅ ምድር ላይ አልፋለሁ። በዙፋኑ ላይ ከተቀመጠው ከፈርዖን ልጅ አንስቶ የወፍጮ መጅ ገፊ እስከሆነችው እስከ ባሪያይቱ ልጅ ድረስ በግብፃውያን ምድር በኩር ሆኖ የተወለደ ወንድ ልጅ ሁሉ ይሞታል። እንዲሁም የቀንድ ከብት በኩር ሁሉ ያልቃል አለ። በግብፅ ምድር ሁሉ ከዚህ በፊት ያልተሰማ ወደፊትም የማይሰማ ታላቅ ዋይታ ይሆናል። በእስራኤላውያን ዘንድ ግን በሰውም ሆነ በእንስሳት ላይ ውሻ እንኳን አይጮህባቸውም። በዚህም እግዚአብሔር በግብፃውያንና በእስራኤል መካከል ልዩነት የሚያደርግ መሆኑን ታውቃላችሁ። ሹማምንት በሙሉ ወደ እኔ ይመጣሉ፣ እጅም እየነሱ አንተ ሆንህ የምትመራቸው ሰዎች በሙሉ ውጡልን ብለው ይለምኑኛል። እኔም ከዚህ በኋላ እሄዳለሁ። ከዚያም ሙሴ በታላቅ ቁጣ ከፈርዖን ዘንድ ወጣ ይላል። እንግዲህ ከዚህ በፊት ይቆጣ የነበረው ፈርዖን ነበር። አሁን ግን ሙሴ ነበር በታላቅ ቁጣ የተናገረው። ምክንያቱም ይሄ መጨረሻው እንደሆነ ያውቃል። የፈርዖንን አንገተ ደንዳናነት በእሱም ምክንያት በሕዝቡ ላይ ሊመጣ ያለውን ነገር አይቶ ነበር ሙሴ የተቆጣው። በታላቅ ቁጣ ከፈርዖን ዘንድ ወጣ። እግዚአብሔርም ሙሴን ድንቅ ስራዎችን በግብፅ ምድር በብዛት ይታዩ ዘንድ ፈርዖን እናንተን አይሰማችሁም አለው። ሙሴና አሮን እነዚህን ድንቅ ታምራት በፈርዖን ፊት አደረጉ። ነገር ግን ፈርዖን ሊሰማ አልፈቀደም። ሊሰማ አልፈቀደም። እንግዲህ መለኮት የሚፈርድበት ጊዜ ደረሰ። ምዕራፍ 12 ላይ የምንመለከተው ይህንን ነው። ፈርዖን የሚፈረድበት ጊዜ ደረሰ። መለኮት ደግሞ የሚፈርድበትን ጊዜ እንዳደረሰ እናያለን። አዎ፣ ለትዕቢተኛው፣ ለጉረኛውና ጉልበትን ለሚበዘብዘው ቅጣትና የብዝበዛውን ደግሞ የወሰደውን ሁሉ የመመለስ ግዴታ ተጣለበት። ይህንን ነው የምናየው ዘጸአት ምዕራፍ 11 ከቁጥር 4 እስከ 5 ስናነብ፣ አዎ የበዘበዛችሁን ሁሉ ይሰጣችኋል፣ የሚገባችሁን ከፍሏችሁ ትወጣላችሁ። ከዛስ ለእግዚአብሔር መሪዎች ወይም መመሪያዎች ደግሞ ታዛዥ ለሆኑት ቅጣት እንዲያልፋቸውና ነፃ መውጣት እንዲሆንላቸው ተነገራቸው። በምዕራፍ 11 ከቁጥር 7 እስከ 8 ይሄ ነው የምንመለከተው። ተነገራቸው። እግዚአብሔር እንዲሁ በጅምላ ሊጨፈጭፍ አልነበረም የፈለገው። ነገር ግን ሰምተው ሊመለሱ የሚፈልጉ እንዲመለሱ እንዳደረገ እናያለን። ስለዚህ ይሄ እንግዲህ ማስጠንቀቂያው ነበር። እግዚአብሔር 3 ቀን በጨለማ አስቀመጣቸው። ከዛ በኋላ ማስጠንቀቂያውን ላከ። የሚሆነው ነገር በድንገት ደርሶ እነሱን በኋላ ልባቸውን የሚሰብር ጸጸት ውስጥ የሚያስገባቸው እንዳይሆን አስቀድሞ መልእክቱን እግዚአብሔር ላከ። ይሄ ነበር ማስጠንቀቂያው። ከዛስ ዝግጅቱ ምን ይመስል ነበር ካልን አሁን ወደ ዘጸአት ምዕራፍ 12 እናመራለን። በዘጸአት ምዕራፍ 12 ላይ ዝግጅቱን እናገኛለን። እግዚአብሔር አጥፊው በመጣ ጊዜ እንዲያልፍ ወይም ፋሲካ፣ ይሄ ማለፍ የሚለው ፔሳህ የሚለው ቃል ምን ማድረግ እንዳለባቸው በዝርዝር ያስረዳቸውን ሁኔታ እናያለን። ይህም የበኩር ልጆቻቸውን እንዳይሞቱ የሚጠብቅ ነበር። ምን ይላል? እግዚአብሔር ሙሴና አሮንን በግብፅ እንዲህ አላቸው ይላል፣ ይህ ወር ለእናንተ የወር መጀመሪያ የዓመቱ መጀመሪያ ይሁንላችሁ። ለመላው የእስራኤል ሕዝብ ይህንን ንገሩ። ይህ ወር በገባ በ10ኛው ቀን እያንዳንዱ ሰው አንዳንድ ጠቦት ለቤተሰቡ፣ አንዳንድ ጠቦት ለአባቱ ቤት ያዘጋጅ። ማንኛውም ቤተሰብ ለአንድ ሙሉ ጠቦት ቁጥሩ አነስተኛ ከሆነ በጎረቤት ያሉትን ሰዎች ቁጥር እስከ ቅርብ ከሆነው ጋር በመካፈል ይኖርበታል። እያንዳንዱ ሰው በሚበላው መጠንም ምን ያህል ጠቦት እንደሚያስፈልግ መወሰን ይኖርበታል። የምትመርጡት ጠቦት በግ ወይም ፍየል ሊሆን ይችላል። ነገር ግን ምንም አይነት ነቀፋ የሌለበትና 1 ዓመት የሞላው ተባት መሆን አለበት። ወሩ በገባ እስከ 14ተኛው ቀን ድረስ ጠብቋቸው። ከ10ኛው እስከ 14ተኛው 4 ቀን ማለት ነው። በዚያም ምሽት ጀንበር ስትጠልቅ የእስራኤል ሕዝብ ሁሉ ይረዷቸው። ከዚያም ከበጉ ወስደው የጠቦቶቹ ሥጋ የሚበላበትን የእያንዳንዱን ቤት ደጃፍ መቃን ጉበን ይቀቡ። ሥጋውን በዚያች ሌሊት በእሳት ላይ ተጠብሰው ከመራራ ቅጠልና ከቂጣ ጋር ይብሉት። ጥሬውን ሥጋ ወይም ቅቅሉን አትብሉ። ነገር ግን ጭንቅላቱን፣ እግሮቹንና ሆድ ዕቃውን በእሳት ላይ ጠብሳችሁ ብሏቸው። ከሥጋው ተርፎ አይደር፣ ያደረ ቢኖር ግን በእሳት ይቃጠል። ስትበሉም ልብሳችሁን ለብሳችሁ በአጭር ታጥቃችሁ ጫማችሁን አድርጋችሁ በትራችሁን ይዛችሁ በጥድፊያ ብሉት፣ የእግዚአብሔር ፋሲካ ነው ይላል። እንግዲህ ምን ማድረግ እንዳለባቸው እዚህ ጋር እንደተነገራቸው እናያለን። በ10ኛው ቀን መጀመሪያ ምን አድርጉ ተባሉ? እያንዳንዱ ቤተሰብ ወይም የቤተሰቦች ስብስብ ነውር የሌለበትን የበግ ጠቦት በመምረጥ ያዘጋጅ አለ። ቀጥሎስ በ14ተኛው ቀን ፀሐይ ስትገባ መስዋዕት እንዲያደርጉት ደግሞ አሁን ካነበብነው ተረድተናል። ከዚያስ በበራቸው መቃን ጉበን የበጉን ደም እንዲቀቡ ደግሞ ተነገራቸው። ቀጥሎስ ስጋውን በሚገባ ጠብሰው እርሾ ከሌለው ዳቦ ወይም እንጀራና ከመራር ቅጠሎች ጋር እንዲበሉትም ተነገራቸው። ከዚያስ ይህንን በችኮላ ደግሞ እየበሉ ልብሳቸውን ለብሰውና ታጥቀው እንዲጠብቁም እንደታዘዙ እናያለን። በመጨረሻም የምንመለከተው እንደዚህ ይላል፣ እኔም በግብፅ በዚያች ሌሊት አልፋለሁ፣ ከሰውም ከእንስሳትም የተወለደውን የበኩር ልጅ ሁሉ እገድላለሁ፣ የግብፅን አማልክት ሁሉ ፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙ ያላችሁበትን ቤት ለይቶ የሚያሳይ ምልክት ይሆንላችኋል። እኔ ደሙን በማይበት ጊዜ እናንተን አልፋለሁ፣ ግብፅን ስቀጣ መቅሰፍቱ አይደርስባችሁም። ይህን ቀን መታሰቢያ ታደርጉታላችሁ። በሚቀጥሉት ትውልዶች ሁሉ ቋሚ ስርዓት ሆኖ የእግዚአብሔር በዓል አድርጋችሁ አክብሩት። ለ7 ቀናት እርሾ የሌለበት ቂጣ ብሉ። በመጀመሪያው ቀን እርሾ ሁሉ ከቤታችሁ አስወግዱ። በእነዚያም 7 ቀናት እርሾ ያለበትን ቂጣ የበላ ማንኛውም ሰው ከእስራኤል ይወገድ ይላል። እንግዲህ ከግብፅ በወጡ ጊዜ እርሾ የሌለውን ዳቦ ወይም እንጀራ ለ7 ቀናት በተከታታይ እንዲበሉ እንደተነገራቸው ደግሞ እናያለን። እንግዲህ እነዚህ ናቸው የተደረጉት ዝግጅቶች። በጉን መምረጥ፣ ከተመረጠ በኋላ ቀጥሎ ባለው በአራተኛው ቀን መስዋዕት እንዲሆን ማድረግ፣ የበራቸውን መቃን በዛ መቀባት፣ ስጋውን እንዲበሉ ተነግሯቸዋል፣ ቸኩለው እንዲወጡ ተነግሯቸዋል። እንደዚሁም ደግሞ በመቀጠልም ባሉት 7 ተከታታይ ቀናት እርሾ የሌለበትን መብል እንዲበሉ ተነግሯቸዋል። እንግዲህ እግዚአብሔር ሕዝቡ ጸጋውን እንዲያስተውሉና እንዲያመልኩት እንዳዘጋጃቸው ነው ከዚህ የምንረዳው። እግዚአብሔር ድንገት ዝም ብሎ የሚያደርገው ነገር የለም። ነገር ግን አስቀድሞ በእቅድ የሚሰራ፣ ሁሉን አስተካክሎ የሚያደርግ እንደሆነ እናያለን። ለዚህ ነው ዘጸአት 12:27 ላይ እንደዚህ ይላል፣ ግብፃውያንን በቀሰፈ ጊዜ በግብፅ ምድር የእስራኤላውያንን ቤት አልፎ በመሄድ ቤታችንን ላተረፈ ለእግዚአብሔር የፋሲካ መስዋዕት ነው ብላችሁ ንገሯቸው። ከዚያም ሕዝቡ አጎነበሱ ሰገዱም ይለናል። እንግዲህ ይሄ እግዚአብሔር ለእኛ ያደረገልን ድንቅ ዝግጅቱ ነው። በዚህ ላይ ሁለት ነገሮችን በደንብ ልናይ ያስፈልጋል። አንደኛው ደሙ ነው፣ ሁለተኛው እርሾው ነው። ሙሴ የእስራኤልን ሽማግሌዎች ጠርቶ በየቤታችሁ ጠቦት ምረጡ፣ ወስዳችሁም ለፋሲካ ረዱት ብሏቸው ነበር። በ14ተኛው ቀን ሁለት ቁስ ነገሮች ወሳኝ ሚና ተጫውተው ነበር። አንደኛው ደም ነው፣ ሁለተኛው ደግሞ እርሾ ነው። እርሾን ከቤታቸው አስወግደው ባዶውን ጋግሩ ነበር የተባሉት። እርሾ የሌለበት ዳቦ እንዲበሉ ነበር የተነገራቸው። ጉዟቸው ስለቀረበ እርሾውን ለመጠቀም ጊዜ አይኖራቸውም ነበር። እንግዲህ እርሾ አታድርጉ የተባሉበት ዋነኛው ምክንያት በተለይ ከጉዟቸው ጋር ስናገናኘው ቦክቶ እስኪነሳ ድረስ የሚጠብቁበት ጊዜ ስላልነበራቸው ነው። ለዚህ ነው በፍጥነት ስለሚወጡ ያለ እርሾ እንዲበሉ የተነገራቸው። በዚያው ላይ ደግሞ እርሾ የኃጢአት ተምሳሌት እንደሆነ እናያለን። እርሾ የሌለው ዳቦ ደግሞ ተምሳሌነቱ በክርስቶስ የሆነውን አዲስ ሕይወት የሚያሳይ ሆኖ እናገኘዋለን። ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን እርሱ አዲስ ፍጥረት ነው ይላል። ስለዚህ ያንንም እንዲያመላክታቸው ነበረ እርሾ እንዲወገድ የተፈለገው። እርሾ ኃጢአትን ያሳያል። የኃጢአት መወገድ አለበት። እርሾን አስወግዱ አላቸው። ግን ያ ብቻውን በቂ አይደለም። ደግሞ ደም ያስፈልጋል። የመዳናችን ደግሞ ቁስ ነገር ነው ደም። የኢየሱስንም ደም ይወክላል። ደሙን በመስቀል ላይ አፍስሷል። ይህንንም ያደረገው በፍርድ ጊዜ እግዚአብሔር በእኛ ላይ ከመፍረድ እንዲያልፍ እንደሆነ እናያለን። ለዚህ ነው በአንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ አንጽቷቸዋል ይላል። ምዕራፍ 2 ቁጥር 1ና 2 ላይ ደግሞ ኃጢአት እንዳታደርጉ ጽፍላችኋለሁ፣ ብታደርጉ ግን በአብ ዘንድ ጠበቃ አለን፣ እርሱም ደሙን ይዞ ስለኛ የሚታየው የሚማልደው ጌታችን ኢየሱስ ክርስቶስ እንደሆነ ይናገራል። ስለዚህ በዚህ በፋሲካው ሂደት ውስጥ ሁለት ወሳኝ ነገሮች አሉ፣ ደምና እርሾ። መጀመሪያ እርሾውን አስወግዱ ተባሉ። ከዛ ደግሞ ደሙን እንዲቀቡ ተነገሩ። እርሾ ኃጢአትን ያስወግዳል፣ ኃጢአት መወገድ አለበት። እንደገና ደግሞ ደሙ የክርስቶስ ኢየሱስን አዳኝ ኃይል ያሳየናል ማለት ነው። ደሙን ለመርጨት ጥቅም ላይ የሚውለው ሂሶጵ በዘጸአት 12:22 ላይ የምናገኘው ከኃጢአት መንጻት ጋር ተገናኝቶ ደግሞ በመዝሙር 51 ቁጥር 7 ላይ እናገኘዋለን። መዝሙር 51 ቁጥር 7 ዳዊት እንደዚህ ይላል፣ በሂሶጵ እርጨኝ። ያ በእርግጥም እግዚአብሔር አንጪ መሆኑን የሚያመላክት ሆኖ እናገኘዋለን። በመቀጠል እንግዲህ አዎ እግዚአብሔር አምላክ አስቀድሞ ሊሆን ያለውን ነገር ነግሯቸው ነበረ። እነሱ ግን ለመስማት ፈቃደኛ አልሆኑም። እንደገናም ደግሞ በዛ ሂደት ውስጥ ሁለት ወሳኝ ነገሮችን አይተናል። መወገድ ያለበት እርሾና መፍሰስ ያለበት ደም ነበር። ይህም የኃጢአትን መወገድና ከኃጢአት ደግሞ ነፃ የምንወጣበትን የክርስቶስ ኢየሱስን መስዋዕትነት የሚያሳየን ሆኖ እናገኘዋለን። እንግዲህ አሁን በዚህ ሁሉ ውስጥ ሌላው ተጨምሮ የተሰጠ መልእክት ቢኖር ምንድን ነው? ይህ ለልጅ ልጅ እየተላለፈ ሁልጊዜ ሊማሩት የሚገባ ነገር እንደሆነ ተነገረ። እንግዲህ እግዚአብሔር የዕብራውያንን ቤተሰብ ገና ከግብፅ ሳያወጣቸው በፊት እንኳን ታሪካቸውን ለማቆየት ለልጆቻቸው እንዲተርኩላቸው አስተምሯቸው ነበረ። ይህንን ነው እንግዲህ የምናገኘው በዘጸአት ምዕራፍ 12 ከቁጥር 24 ጀምሬ እንዲህ አነበዋለሁ። እናንተም ሆናችሁ ልጆቻችሁ ይህን መመሪያ ቋሚ ስርዓት አድርጋችሁ ትታዘዛላችሁ። እግዚአብሔር እሰጣችኋለሁ ብሎ በገባው ቃል መሰረት ወደ ምድሪቱ ስትገቡ ይህንን ስርዓት ጠብቁ። ልጆቻችሁ ስለ ስርዓቱ ምንነት ሲጠይቋችሁ ግብፃውያንን በቀሰፈ ጊዜ በግብፅ ምድር የእስራኤላውያንን ቤት አልፎ በመሄድ ቤታችንን ላተረፈ ለእግዚአብሔር ፋሲካ መስዋዕት ነው ብላችሁ ንገሯቸው ይለናል። እንግዲህ ይሄ ለልጆች እንዴት እንደሚተረክ ታሪኩን የሚያስረዳ ነው። ከዚያን ጊዜ ጀምሮ ፋሲካ የቤተሰብ በዓል ሆኖ ኖሯል። ይህም ወላጆች ለልጆቻቸው ስለ እግዚአብሔር እውቀትን የሚያስተላልፉበትን እድል የሚሰጥ ሆኖ ቆይቷል። የነፃነት ታሪክ በዝርዝርና በግል መብራራት ነበረበት። ለዚህ ነው በዘዳግምም ላይ ተመሳሳዩን ሐሳብ የምንመለከተው። ይህ የእግዚአብሔር ሕዝብ ነፃ የወጣበት ሐሳብ በግልጽ መብራራት ስለነበረት ነው በት ነው። ዘዳግም ምዕራፍ 26 ላይ ሄደን ስናነብ ቁጥር 5 እስከ 9 እንደዚህ ይላል። አንተም በአምላክህ በእግዚአብሔር ፊት እንዲህ ብለህ ትናገራለህ። አባቴ ዞላን ሶርያዊ ነበር፣ ከጥቂት ሰዎችም ጋር ወደ ግብፅ ወረደ፣ በዚያም ተቀመጠ። ታላቅ ኃያልና ቁጥሩ የበዛ ሕዝብ ሆነ። ግብፃውያን ግን ከባድ ሥራ በማሰራት አንገላቱት፣ አሰቃዩን። ከዚህ በኋላ የአባቶቻችን አምላክ ወደ ሆነው ወደ እግዚአብሔር ጮኽን። እግዚአብሔርም ጩኸታችንን ሰማ፣ ጉስቁልናችንን፣ ድካማችንን፣ የተፈጸመብንን ግፍ ተመለከተ። ከዚያም ተነሳ። እግዚአብሔር በብርቱ እጅና በተዘረጋች ክንድ በታላቅ ድንጋጤ በታምራዊ ምልክትና ከግብፅ በድንቅ አወጣን፣ ወደዚህ ስፍራ አመጣን፣ ማርና ወተት የምታፈሰውን ይህችን ምድር ሰጠን በማለት ይናገራሉ። እንግዲህ ይህንን ታሪክ ለልጅ ልጅ እንዲናገሩ ነበር እግዚአብሔር ይህንን ያዘጋጀላቸው። ይህ ለእኛ ልዩ ትምህርትን የያዘ ነው። እምነታችንን ለልጆቻችን ማስተላለፍ አለብን። እግዚአብሔር በታሪክ ውስጥ ብቻ ሳይሆን በሕይወታችንም ጭምር የሰራውን ድንቅ ለልጆቻችን መናገር አለብን። ልጆቻችን አምልኮና ስግደትን በተግባር እያሳየን ልናስተምራቸው ይገባናል። ያንን ነው በዘጸአት ምዕራፍ 12 ቁጥር 27 ላይ እግዚአብሔር ይህንን እነሱን ከግብፅ የማውጣቱን ስራ በሚሰራበት ጊዜ ግልጽ አድርጎ አስቀምጧል። ይህ ጉዳይ ለአንተ ብቻ አይደለም፣ ነገር ግን ልጆች ማወቅ አለባቸው። ይህ ለትውልድ ሊያልፍ የሚገባው መልእክት እንደሆነ ነገረው። ግብፃውያንን በቀሰፈ ጊዜ ይላል ቁጥር 27 ዘጸአት 12፣ በግብፅ ምድርም እስራኤላውያን ቤት አልፎ በመሄድ ቤታችንን ላተረፈ ለእግዚአብሔር የፋሲካ መስዋዕት ነው ብላችሁ ንገሯቸው ይላል። እንግዲህ ማስታወስና ማስተማር ይላል ርዕሳችን። አዎ፣ እኛ ካላስታወስን እንዴት አድርገን ልናስተምራቸው እንችላለን? ስለዚህ ሁል ጊዜ አስታዋሽ ያስፈልጋል። እስራኤላውያን በዛ ውስጥ ያለፉት ያንን ልምምዳቸውን የሚያስታውሱበት በዓል ነበር የፋሲካ በዓል። እንደገና ደግሞ የእነሱ ማስታወስ ብቻ ሳይሆን ደግሞ ለአሁኑ ትውልድ፣ ለእነሱ ልጆች፣ በዙሪያቸው ላሉ ወጣቶች ያንን የሚያስተምሩበት የሚናገሩበትን እድል የሚሰጥ ነው። እኛስ ዛሬ ቆም ብለን ራሳችንን መጠየቅ ያለብን እምነታችንን ምን ያህል ለሌሎች እያጋራን ነው? ምን ያህል ለሌሎች እያሳለፍን ነው? በተለይ ወላጆች ልጆች አለን። ለልጆቻችን ምን እያወረስናቸው ነው? ምን እየሰጠናቸው ነው? ይህንን ልንጠይቅ ይገባል። ለብዙ ነገራቸው እንጨነቃለን። ያንን ደግሞ provide ለማድረግ ብዙ እንጥራለን። ግን ሰው ዓለምን ሁሉ አትርፎ ነፍሱን ቢያጎድል ምን ይጠቅመዋል የሚለውን ቃል ሁል ጊዜ ማስታወስ ያስፈልገናል። ለልጆቻችን በዚህም በሚመጣውም ዓለም አትራፊዎች እንዲሆኑ፣ ከጌታ ጋር እንዲጣበቁ፣ እርሱን የሙጥኝ እንዲሉ፣ እርሱን እንዲይዙ ያስፈልገናል። ያንን እንድንሰራበት ይህ ክፍል ያስተምረናል ማለት ነው። እንግዲህ በመጨረሻ ይሄው መቅሰፍቱ መጣ። 10ኛው መቅሰፍት። እንዲህም ሆነ እኩለ ሌሊት በሆነ ጊዜ እግዚአብሔር በዙፋኑ ከተቀመጠው ከፈርዖን በኩር ጀምሮ በግዛት እስካሉት እስከ ምርኮኞች በኩር ድረስ የግብፃውያንን በግብፅ ምድር የተገኘውን በኩር ሁሉ የእንስሳውን በኩሮች መታ ይለናል። ፈርዖን የዕብራውያንን ወንድ ጨቅላዎች ባስገደለ ጊዜ ማንንም ሳያስቀር ነበር የጨፈጨፈው። ዘጸአት ምዕራፍ 1 ቁጥር 22 ስናነብ፣ እግዚአብሔር ግን ካልታዘዙ እንደሚሞቱ የወሰነው የበኩር ልጆችን ብቻ ነበር። የበጉ ደም ባልተቀባበት ቤት ሁሉ ቢያንስ አንድ ሰው ሞቶ እንደነበር ከዚህ እንረዳለን። የእግዚአብሔር ፍርድ በግብፃውያን አማልክትና የእነርሱ ተወካይ በሆነው በፈርዖን ላይ በሙሉ ኃይል ወርዶ እንደነበር እናያለን። ይህን እግዚአብሔር ያደረገው እንዲሁ ከስጋ ለባሽ ጋር ብቻ ይጣላ ሆኖ አይደለም። ነገር ግን በግብፃውያን አማልክት ላይ ፍርዱን እያስተላለፈ ነበር። ከግብፃውያን አማልክት መካከል ፈርዖን ሊረዳው እጁን ያነሳ አንድም አልነበረም። ፈርዖንም ቀውሱን ለማስቆም ምንም ማድረግ አልቻለም ነበር። በፈርዖን እንደሆነ የእኛም ኃጢአት በሌሎች ላይ አሉታዊ ተጽዕኖ ሊያደርስባቸው ይችላል። ነገር ግን እንደ ሙሴ ደግሞ ታማኝነታችንንና ጽናታችንን ብዙዎች ሊያድን ይችላል። ስለዚህ በሕይወታችን ነው እንግዲህ የምንሰራው፣ በሕይወታችን ነው የእሱ ምስክር የምንሆነው። ለእግዚአብሔር ታማኞች ሆነን በታማኝነት ከጸናን በታማኝነታችን ለእርሱ መንግስት የሚሆኑትን ሰዎች ወደ እውነቱ እናመጣለን። ለእርሱ መንግስት ደግሞ የማይሆን ሕይወት የምንኖር ከሆነ ሰዎችን ከመንግስቱ እናርቃለን። ስለዚህ ትልቁ ጥያቄ እኔ የት ላይ ነኝ? ምን እያደረግኩ ነው? እኔ በደሙ ተሸፍኛለሁ ወይ? እኔ ከሞት አምልጫለሁ ወይ? የሞት መልአክ በሕይወቴ የሚሰራው ጥፋት እንደሆነ ገብቶኝ ነገር ግን ሕይወት ከሚሰጠው ከክርስቶስ ኢየሱስ ጋር ተቆራኝቻለሁ ወይ ብለን ራሳችንን ልንጠይቅ ያስፈልጋል። 10ኛው መቅሰፍት ወረደ። እጅግ ከባድ ለቅሶና ሐዘን በግብፅ ላይ ሆነ። ያ እንዳይሆን ግን እግዚአብሔር አስቀድሞ ነግሯቸው ነበር። እስራኤላዊ የሆኑ እንኳን ከግብፃውያን ቤቶች ውስጥ ከተገኙ በአጥፊው መልአክ እጆች ስለሚወድቁ ራሳቸውና ልጆቻቸውን ከግብፃውያን መለየትና ልጆቻቸውን በራሳቸው ቤቶች መሰብሰብ ግዴታቸው ነበር። የፋሲካ በዓልንም በታዘዙት መሰረት እንደ ስርዓቱ ሲያከብሩ ልጆቻቸው እንዲህ አይነቱ አገልግሎት ምን ማለት እንደሆነ በጠየቋቸው ጊዜ በግብፅ ለእነርሱ የነበረውን አስደናቂ ጥበቃ መሰከሩ። በዚያን ሌሊት የሞት መልአክ የሰውን በኩርና የእንስሳትን በኩር ሊያጠፋ በመጣ ጊዜ የእነርሱን ቤት አልፎ ሄደ። በበራቸውም ላይ የደሙን ምልክት ካደረጉ እስራኤላውያን አንዳቸውም እንኳን አልሞቱም። በዚያን አስፈሪ ሌሊት የእግዚአብሔር መልአክ የግብፃውያንን የበኩር ልጆች ሊያጠፋ ሲመጣ አንዳንድ ግብፃውያን ከቤተሰቦቻቸው ጋር በእስራኤላውያን ቤቶች ውስጥ ለመግባት ለምነው ነበር። የሚያመልኳቸው አማልክት እውቀትና የማጥፋትም ሆነ የማዳን ኃይል እንደሌላቸው አመኑ። እስራኤላውያንም ደግሞ ያመኑትን ግብፃውያን በደስታ ተቀበሏቸው ይላል። ይገርማል። ስለዚህ እንግዲህ በዚህ ላይ የምናያቸው ሶስት ዋና ነገሮች አሉ። አንደኛ፣ በእውነት ይህ 10ኛው መቅሰፍት በትክክል የሚያሳየን የጌታችን ኢየሱስ ክርስቶስን እኛን ከኃጢአት ባርነት ለማውጣት የከፈለውን መስዋዕትነት፣ በእሱ ደም እንዴት ከኃጢአት ባርነት ነፃ እንደወጣን ያሳየናል። በመቀጠል ደግሞ ይህንን በግል አምነን መቀበል እንደሚያስፈልግ፣ እያንዳንዱ ሰው ይሄን ነገር አውቄያለሁ ማለት ብቻ ሳይሆን ነገር ግን ደሙን በበሩ መቃን ላይ መቀባት እንደነበረበት ዛሬም ይህ የክርስቶስ ደም በእኛ ልብ ላይ ተቀባ እንዲሆን እኛ የእሱ መሆናችንን አረጋግጠን መቀበል ያስፈልገናል ማለት ነው። ያም ብቻ አይደለም፣ ደግሞም እንዲህ ያለውን ነገር ከኛ አልፎ ለልጆቻችን በአቅራቢያችን ላሉት ሁሉ ልንናገረው ልናስተምረው እንደሚገባም ከዚህ ተምረናል። በመጨረሻ በእውነት አምነን ልንድን ደግሞ በአመፅ መንገድ ብንሄድ ደግሞ ልንጠፋ ቃሉ የሚያስተምረውን በደንብ አድርገን ልናስተውል ያስፈልገናል። ብዙ ጊዜ በዚህ ላይ አንድ የሚነገር ታሪክ አለ። አንድ ልጅ ሊተኛ አልቻለም ይላል። እንግዲህ ታሪኩ በመጽሐፍ ቅዱስ ውስጥ አልተጻፈም፣ ግን እንዲሁ ትምህርቱን ለመስጠት የመጣ ታሪክ ነው እና ያ ወጣት በቃ ፈራ፣ ሰዓቱ ደረሰና አባቱን ይጠይቀዋል። አባቴ ደሙ በበሩ መቃን ላይ ተቀብቷል ወይ? እስቲ ሄደን እንመልከት ይላል። ልጁን ወስዶ ያሳየዋል። በእርግጥም በበሩ መቃን ላይ ደሙ አልተቀባም ነበር እና የልጁ መጨነቅ ከዛ የተነሳ ነበር። አባትዬ ደሙን በመቃኑ ላይ አስቀመጠ። ተመልሰው መጡ። ልጅ የዛን ጊዜ አረፈ፣ ደስ አለው። በእርግጥም ደሙ በመቃኑ ላይ ስለተቀባ ልጁ ከሞት መልአክ ተረፈ። ይሄ እንግዲህ የሚያሳየን የእኛስ ሕይወት ምን ያህል በክርስቶስ ኢየሱስ ደም ተቀብቷል የሚለውን ነው። አዎ በዛ ጊዜ እንደዚህ የረሱ ሰዎች ካሉ ይጠፉ ነበር። በአመፅ አንቀባም ያሉ ካሉ እነሱም ጠፍተዋል። ይልቁንም የክርስቶስ ኢየሱስ ደም ከኃጢአት ሁሉ እንደሚያነጻን፣ ሕይወታችን እንደሚለውጥልን፣ ወደ እሱ እንደሚያቀርበን፣ ለእርሱም ደግሞ ራሳችንን እንድንሰጥ እንደሚያደርገን በማመን ራሳችንን ለዚህ ለእሱ መስዋዕትነት ልናስገዛ ያስፈልገናል ማለት ነውና እንግዲህ ፋሲካችን ጌታችን ኢየሱስ ክርስቶስ ነው። የታረደልን በግ እሱ ነው። የእሱ ደም ብቻ ከኃጢአት ሁሉ ያነጻናል። በእርሱ በማመን ከኃጢአት ባርነት ነፃ ወጥተን በሕይወት በአዲስ ሕይወት መኖር እንችላለን። እርሾውን አስወግደን ነገር ግን በደሙ ደግሞ ተሸፍነን ከጌታ ጋር እንድንኖር ይህ የዚህ ትምህርት ዋና ሐሳብ ነው። ያንን መለማመድ እንድንችል በኃጢአት ላይ ድል መንሳት የሚሰጠንን የክርስቶስ ኢየሱስን ደም ይዘን እርሾውን አስወግደን በንጽህና በፊቱ ተመላልሰን በቅድስና የእሱን የፊቱን ውበት አይተን መኖር እንድንችል እግዚአብሔር ጸጋውን ያብዛልን። ጌታ ይባርካችሁ።